በከተማችን አዲስ አበባ ከቀን ወደ ቀን የስርቆት ወንጀሎች እየተበራከቱ መምጣታቸው ነዋሪዎች አሳወቁ ማለት ነው። ለጥንቃቄ እንዲሆናችሁ ዘንድ አጫጭር በጣም በጣም አደገኛ አደገኛ የስርቆት ወንጀሎችን እናጋራችኋለን። አብራችሁን ቆዩ። በሌላ መረጃ አርቲስት መሰረት መብራቴ ደክሞኛል ስትል ተሰማች። ምንድን ነው ያደከማት? እሱን ወደ እናንተ የምናጋራችሁ ይሆናል። በሌላ መረጃ ከላይ በምስሉ ላይ የምትመለከቷቸው ጥንዶች social media ውን አጥለቅልቀውታል። የዚች እንስት አበሻዊት ሴት አባት መልስ ሰጥቷል። እሱንም የማስደምጣችሁ ይሆናል። አብራችሁን ቆዩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያልሆነ አስተምሮ የሚያስተምሩ ቲክታከሮችም እንዳሉ ተነግሯል። ስለ እነሱም የምናወራናል። አብራችሁ ቆዩ። ውድ የተከበራችሁ ተመልካቾቻችን ይህንንና በርካታ ሰበር ወቅታዊ መረጃዎችን ይዘንላችሁ መጥተናል። ቪዲዮን ከመጀመራችሁ በፊት like፣ subscribe እያደረጋችሁ አብራችሁ እንድትቆዩ ጋበዝናችሁ። ሚኮ ነኝ። መልካም ቆይታ ይሁንላችሁ። መጀመሪያው መረጃ ስንሸጋገር ቲክቶክ ላይ የሚያስጠላኝ፣ በተለይ እኛ ቤት ውስጥ ኦርቶዶክስ ቤት ውስጥ የሚያስጠላኝ ተግባር የሚፈጽሙ ቲክቶከሮች አሉ እና ይህን ልጅ አዳምጡት። በጣም ነው ያናደደኝ።
ቅዱስ ሚካኤል፣ ቅዱስ ሚካኤል እያላችሁ comment እያደረጋችሁ ይህንን አስደናቂ አስገራሚ ምስክርነት አብረን የምንሰማ ነው የሚሆነው። የሙታንሳ የቅዱስ ሚካኤል የማር እምነቱን ያደረገውን ገቢረ ተአምራት ማለት ነው። አንዲት እህታችን የማር እምነቱን ትወስዳለች። ወስዳም አላበቃችም። በአጸደ ስጋ የተለያት ወንድም አላት፣ በሃይማኖት የማይመስላት ማለት ነው። በደንብ አስተውላችሁ ስሙኝ። በሃይማኖት ለማይመስላት ሰው ጸሎትን ታደርግ ነበር። በሲኦል ያለውን ወንድሜን እባክህን እያለች ማለት ነው። ከዛ ይህንን የማር እምነቱን ከጸበል ጋር አድርጋ ወደ ወንድሟ መቃብር ትሄዳለች ማለት ነው። እንግዲህ ወደ መቃብሩ ሄዳ ቅዱስ ሚካኤል ስለ ማር እምነትህ ገቢረ ተአምራት ሰምቻለሁ። ይሄ የማር እምነትህ ሙት አስነስቷል። አሁንም ይህንን በሲኦል ያለውን ወንድሜን ነፍሱን ወደ ብርሃኑ ወይም ደግሞ ወደ ገነት መልስልኝ እባክህን ብላ ትማጸነዋለች ማለት ነው። የእምነቷ ጥግ አይገርማችሁም? ከዛ ያንን የማር እምነቱን በጸበል በጥብጣ በአራቱም አቅጣጫ በመቃብሩ ላይ ረጭታ እንግዲህ ለቅዱስ ሚካኤል የወንድሟን ነፍስ አደራ ሰጥታ ወደ ቤቷ ትመለሳለች። ገናናው መልአክ፣ ሩሩ መልአክ ቅዱስ ሚካኤል ግን አንድ ቀን፣ 3 ቀን፣ 7 ቀን አላለም። ለዛች እህታችን ስለ እምነቷ ጥግ ብቻ ስለዛ ሰው ስለጠየቀችው ነፍስ ከጨለማው ዓለም አውጥቶ ያችን ነፍስ ወደ ብርሃኑ ዓለም ሲያሳርግላት በህልሟ
ይሄ ማለት promotion ነው ማለት እንዴት ያላመነ ሰው ከሲኦል ወደ ገነት ሊገባ ይችላል? በጣም በጣም የምናደደው እኛ ቤተክርስቲያን ውስጥ እንደዚህ አይነት ነገር በጣም በጭራሽ የተከለከለ ነው። ቤተክርስቲያንም እንደዚህ አይነት አስተምሮ የላትም። አንድ ሰው ከሲኦል ሳያምን ማለት ነው፣ ሳያምን ከሲኦል እንዴት ገነት ሊገባ ይችላል? ወንድሜ ትመልስልኛለህ? እንደዚህ አይነት በጣም የሚደብር ተግባር የሚፈጽሙ ልጆችን please አቁሙ በሏቸው። አትነግድ፣ በቃ በቤተክርስቲያን አትነግዱ። እንደዚህ አይነት አስተምሮ የለም። ከነገረ ድህነት ዋናው ወሳኙ ነገር ከክርስቶስ ጋር ለመታረቅ ክርስቶስ መንግስት ለመውረስ አንደኛው የሆነ መሰረታዊ ነገር እምነት ነው። አንድ ሰው እምነት ሳይኖረው ከክርስቶስ ጋር ህብረት ሊያደርግ አይችልም። ጭራሽ ህብረት ሊያደርግ አይችልም። እምነት ሳይኖረው በክርስቶስ ሳታምን ገነት ልትገባ አትችልም። ይሄ ዋና ነገር ነው እንዴ። ስለዚህ please እንደዚህ አይነት ነገር አቁሙ። ደስ መረጃ ስንሸጋገር ማለት ነው ብዙዎቹ ወደ ታይላንድ እና ወደ ማይናማር ጉዞ ያደርጋሉ፣ ስደት ይሰደዳሉ እና ኢትዮጵያን እዛ አካባቢ ላይ በጣም የሚያሰቃያቸው እጅግ አደገኛው አረመኔው ከሚባለው ቻይናዊ ኢትዮጵያንን እያሰቃየ በጣም ላልሆነ ድርጊት የሚያጋልጣቸውን ቻይናዊ ላሰማችሁ።
በርካታ ኢትዮጵያውያንን በማይናማር እንደዚሁም ደግሞ በታይላንድ አካባቢ አግቶ እያሰቃየም እያሰራና ጉልበታቸውን እየበዘበዘ እየደበደበ የሚገኘው ቻይናዊ ይህ መሆኑን ዓለም አቀፉ ጋዜጠኛ ኤልያስ መሰረትም በገጹ ላይ ማጋራቱን ተመልክተናል። ይህ የምትመለከቱትም በቅጽል ስሙ ሸሪፎ ወይም ደግሞ Broken Teeth በሚል የሚጠራ ሲሆን እጅግ አደገኛና ብዙ ሰንሰለቶች ያሉት በርካታ ኢትዮጵያውያንና የሌሎች ሀገር ዜጎችን በማይናማር ውስጥ እያሰቃየ ያለ እንደሆነ በዛሬው ዕለት የወጣው መረጃ አሳይቷል። ይህንን መረጃ share አድርጉት። ብዙዎች አሁንም ወደ ታይላንድና ማይናማር ጉዞ ለማድረግም ዛሬም ጭምር እየተንቀሳቀሱ እንደሆነ እየሰማ እንገኛለን። ስለዚህ ለእነሱ ሊጠቅማቸው ይችላል። የውጭ ጉዳይ ሚኒስትር ትናንትና መግለጫ ሰጥቶ ነበር። በህገ ወጥ ደላሎች ማታለያ ወደ ማይናማርና ታይላንድ ከመጓዝ ዜጎቻችን ሊታቀቡ ይገባል ሲልም አሳስቧል። ህገ ወጥ የአዘዋዋሪዎች በየነመረብን በመጠቀም በርካታ ዜጎች ችግር ላይ እንዲወድቁ ማድረጋቸውን ነው የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው የተናገሩትም።
ከታችሁት ነው። ወደ ታይላንድና ማይናማር ጉዞ የምታደርጉ ከባድ ጥንቃቄ፣ ከባድ አደገኛ ስቃይ ነው ያለው። አደገኛ ስቃይ ማለት ነው። ይህን ቪዲዮ ወደ እናንተ ያመጣሁት እንድትጠነቀቁ ነው። ምናልባት መሄድ ስደት ውስጥ መግባት የምትፈልጉ ሰዎች በቀላሉ እንዳትሸወዱ። ይሄ ቅድም በምስሉ ላይ ያያችሁ ሰውዬ በጣም አደገኛ በርካቶችን ነፍስ የበላ በርካቶችን የሚያሰቃይ ነው እና ጥንቃቄ አድርጉ። ከዚያ በፊት ሰይፉ ላይ ቀርቦ መኪና ካልተሰጠኝ ዜግነቴን እቀይራለሁ ያለው ግለሰብ መኪና መሰጠቱ ተሰማ።
ረጃጅም ሰዎች ለምንድን ነው የማታመለክቱት? እስቲ እናዳምጠው።
መኪና ካልተሰጠኝ ዜግነቴን ቀይራለሁ ያለው የኢትዮጵያ ትልቁና ረጅሙ ሰው ነገዎ በስተመጨረሻ ምኞቱ ተሳክቶለት የ4 ሚሊዮን ብር መኪና በዛሬው ዕለት ተሰጥቶታል። በዛሬው ዕለትም እንግዲህ ምስሉ ላይ እንደምትመለከቱት በጅማ ነገዎ የ4 ሚሊዮን ብሩን መኪና ተረክቧል። እንግዲህ ነገዎ እንደሚታወቀው በታክሲ ለመሄድ እጅጉን ይቸገር ነበር። በዚህ መኪና ግን እንደ ልብ መንቀሳቀስም ይችላል፣ ቢዝነስም እሰራበታለሁ ብሏል።
ነው ግን ለአጫጭሮች፣ ኧረ ፍትህ ለአጫጭሮች እንዴ! ሁሌ ረጃጅሞች መኪናውንም ምኑንም ምኑንም እንዴ! ብቅል አውራጅም እነሱ ናቸው። ለእኛ ለአጫጭሮች ውስጥ ምንድን ነው መኪና? ኧረ ትንሽ ጋሪ እንኳን ስጡን። ወደ ሌላኛው መረጃ ስንሸጋገር የቅዱስ ጊዮርጊስ ስዕል አድኖ ከቢራው ላይ ይነሳ የሚለው challenge አሁን ወደ like እና follow ተቀይሮ በዚህ መልኩ ተሸብርቆ ይገኛል። እስኪ እንየው።
ይነሳል ቅዱሱ ከጠርሙሱ ተከብሮ መስቀሉ በቃ በሉ።
እና እዛው ላይ ምን ብሎ ነው የጻፈው? መላእክት የቅዱስ መላእክት የቢራ መጫወቻ አይደሉም ብሎ ነው መሰለኝ የጻፈው እዛ ላይ። ሲቀጥል በመጀመሪያ ደረጃ ልንገርህ፣ ጊዮርጊስ መላእክት አይደለም፣ ሊቀ ሰማዕት ነው። ይህም በጣም መረዳት ያስፈልጋል። ሁለተኛ ደግሞ ጊዮርጊስን like እና like መጫወቻ አታርጉት። ቅዱስ ጊዮርጊስን challenge የ like እና የ follow መጫወቻ አታርጉት። በእናታችሁ። ሆቴል ገባ አይደለ? ከዛም ቢራ አዘዝክ። ምን ስትባል ጊዮርጊስ ቢራ አምጣልኝ አልክ። ይዞልህ መጣ። ከዛ ለምንድን ነው የምትሰብረው? ደንግጠህ እንደ አዲስ ዛሬ ነው እንዳየው brother። ስለዚህ challenge ኡን የ like እና የ follow አታርጉት brother፣ አታርጉት። በቃ ከልባችሁ መስራት ካለባችሁ ከልባችሁ ስሩ። ቲክቶክ የማያሳየን ጉድ የለም። እንግዲህ በሀገራችን ታሪክ ከፍተኛ ባለሀብት ከሚባሉት መካከል ወርቁ አይተነው አንደኛው ነውና ቲክቶክ ላይ ነው scroll ሳደርግ ያየሁት። ምን ለማድረግ እንደሆነ አላየሁም። እስኪ
ትናፍቀኛለህ።
በጣም።
ሰማሽ?
ስታቃጥይኝ ነው የከረምሽው። እግዚአብሔር የስራሽን ይስጥሽ። እኔ ህጻናት ማሳደጊያ ጣቢያ አይደለሁም።
Exactly፣ ባለቤቴ ነው።
ህጻናት አሳደግኩኝ።
ማለት በቃ ቲክቶክ ላይ ነው ያየሁት። እናንተ comment ላይ ጻፉ። ተመልከቷትና እንመለሳለን።
ሰርተናል፣ ብዙ ነገር አድርገናል። ወንድሞቼ፣ የሆነ እግር አንስተን አየን፣ ብዙ ነገር አልን። ከንቱ ሆነ። ከንቱ ያልሆነው ከድንግል የተወለደ ነው። ተገለበጥንም፣ ብዙ አይነት ነገር ፈጠርን አየን። ወንድሞቼ፣ እርካታና ሰላም ኢየሱስ መድኃኒዓለም ጋር አገኘን። ገለበጠው። ምንም ባደርግ ለእኔ ምንም አይደለም። ሁሉ ነገር ከንቱ ነው። የሆነ ነገር ብሰራ፣ የሆነ ነገር ባደርግ ኢየሱስ መድኃኒዓለም ነው የሚሻለው። እሱ ህይወት ነው። አልን ምንም ከንቱ ሆነ። ኢየሱስ መድኃኒዓለም ሰላም ሆኖ ተገኘ።
ፓስተር አንዱ ነቢይ ማለት ነው የዘንድሮን የእንግሊዝ ፕሪሚየር ሊግ አርሰናል ይበላል እያለ ነው።
ሰላም ሰላም፣ እንዴት ናችሁ? የስፖርት አፍቃሪዎች በሙሉ በዓለም ዙሪያ የምትገኙ እንደምናችሁ። ዛሬ ለእናንተ የ2025 ውጤት ልናገራችሁ ነው። የ2025 ውጤት ገና ጨዋታው ሳይጀምር ልናገራችሁ ነው የመጣሁትኝ። በጣም የሚገርማችሁ ነገር ራእይ ነው ያየሁት፣ የሚፈጸም ነው። በደንብ አድርጋችሁ ስሙ። እንዲህ ነው ያየሁትኝ። የአርሰናል ዋና ሜዳ የሆነው ኤምሬት በጣም ከደስታ የተነሳ በጣም ሲጨናነቅ አይቻለሁኝ። ሕፃን፣ አዋቂ፣ እናቶች፣ አባቶች ሁሉ ሳይቀሩ በታላቅ ደስታ ሲሞሉ አይቻለሁኝ። ሜዳው ከደስታ የተነሳ በጣም ሲጨናነቁ አይቻለሁኝ። የ21 ዓመት ጥያቄያቸው ናፍቆታቸው ተመልሶ ዋንጫ ወደ አርሰናል ዞሮ አይቻለሁኝ። ዋንጫ ወደ አርሰናል ክለብ ዞሮ አይቻለሁኝ። ይህንን ነገር ልናገራችሁ ነው። የ2025 ውጤት በደንብ አድርጋችሁ ስሙ። አሁን ሁላችሁም ስሙ። 2025 ውጤት ዞሯል። አርሰናል በታላቅ ደስታ ሲወጡ አይቻለሁኝ። ከደስታ የተነሳ ብዙዎች ሲያለቅሱ አይቻለሁኝ። ይህንን
እሺ ምንድን ነው የሚሻለን? መሄድሽ አይሻልም ወይ? መሞትስ አይሻልም ወይ? የእግዚአብሔርን ክብር መጽሐፍ ቅዱስ ይዘህ አርሰናል ይበላል አይበላም ብለህ ትንሽ ትንቢት ምናምን ብለህ ስታወራ ትንሽ አይደብራችሁ? እነዚህን ይሄ የሚከተሉ ሰዎችም እኮ አሉ አሜን እያሉ። አረ መደናቆር ነው ዘንድሮስ፣ አረ መደናቆር ነው። እነዚህ ባልና ሚስት በርካቶችን እያነጋገረ ነው። ለገንዘብ ብላን ያገባችው የሚሉ ሰዎች አሉ። እንደገና ደግሞ ሌሎች ደግሞ እንኳን እንኳን አገባች በሰው ጣልቃ እንገባ የሚሉ ሰዎች አሉ። እኔ ከአንዱ ወገን ነኝ። ከየትኛው ወገን? በማንም ህይወት ጣልቃ አንግባ። ሰው የወደደውን ያግባ፣ ሰው የወደደውን ያፍቅር፣ አንተ የራስህን ህይወት ኑር ከሚሉት ወገን ነኝ። እንግዲህ እኛ አይደለንም ቤተሰቦቿ አባቷ አምኖ የተቀበለውን ነገር እናንተ ምን ቤት ናችሁ? እስኪ አባቷን እናዳምጠው።
እኛ ምን ተቀብለናል? ምን ይዋጣቸው እንግዲህ። እና ሁሌም ፈገግ በይ የኔ ውድ እሺ። ምን አባቱ ለዚህ ህዝብ አትጨነቂ። እኔ አባትሽ ደግሞ አለሁልሽ። ምንድን ነው ይኸው ተኮሳትረሽ እንዳላይሽ ዘና ብለሽ ነው። መልስም ካለ አትፍሪያቸው። ከስድብ ውጭ ቅንነት የሌለው ህዝብ ነውና የፈለጉትን ይበል እና ውድድ ነው ማድረግሽ። እድሜ ጤና ይስጥሽ። ኮርቼብሻለሁ። እንደው
እንዳንተ አይነት ጠንካራ አባት፣ እንዳንተ አይነት ጀግና አባት ስላሳደጋት ራሱ እንደዚች አይነት ምርጥ ጓደኛ ስለሰጠን እኛም እናመሰግናለን። ጓደኛ
አባትዬ ወዶ ተቀብሎ የተቀበለውን ባለቤቷን አንተ ምን ቤት ነህ በገንዘቧ ነው ምናምን የምትለው መፍቷ ነው። በገንዘብም ቢሆን ወዳም ይሁን ሳትወደውም ይሁን መፍቷ ነው። የእሷ የራሷ ህይወት ነው። አለቀ። የሚበላሽ የራሷ ህይወት ነው። ደስ የሚለውም የራሷ ህይወት ነው። ስለዚህ እሷ ትጨነቅበት። እናንተ ምን ቤት ናችሁ? አረ ይደብራል። ተው ተው። አርቲስት መሰረት መብራቴ በቃኝ ደክሞኛል ስትል ተሰምታለች። ከላይ በምስሉ ላይ የምትመለከቱት artificial intelligence እየተጠቀሙ በመሰረት መብራቴ fake account እየከፈቱ በርካቶች ዘፈን እየዘፈኑብኝ ነው። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሴት ነኝ። ዘፈን ካቆምኩ በጣም በርካታ ጊዜ አስቆጥሬያለሁ። በእምነቴ ውስጥ ያለው ሰው ነኝ። ግን በርካቶች በእኔ ቪዲዮ ዘፈን እየለቀቁ በርካቶችን እያሰናከሉ ነው የሚገኙት። እባካችሁ ተናግሬ ተናግሬ ሰልችቶኛል፣ ንገሩልኝ፣ እኔ ደክሞኛል። በራሴ ቪዲዮ account ብር እየጠየቁ ገንዘብ እየጠየቁ በራሴ ቪዲዮ በራሴ መልክ በ artificial intelligence እየተጠቀሙ ደግሞ ዘፈን እየዘፈኑ የማይሆን ንግግር እየተናገሩ ስሜን እያጠፉት ነው ያሉት። እኔ ያለሁበት ህይወት የድሮ ህይወት አይደለም። አሁን ወደ መንፈሳዊ ህይወት ተቀላቅያለሁ። በመንፈሳዊ ህይወት ውስጥ ነው ያለሁት። ስለዚህ እባካችሁ እባካችሁ እንደዚህ አይነት ሰዎችን አስቁሙልኝ እያለች መሰረት መብራቴ በጣም ድክም ባለ አንደበት ማለት ነው። እና fake account እየተጠቀሙ እያሰቃዩት ነው የሚገኙት። እና እባካችሁ እባካችሁ በሰው account ገብታችሁ አትጠቀሙ። ሰው በቃ የረሳውን ህይወት መልሳችሁ አታስታውሱ። ሰውን አታናዱ። በቃ በራሳችሁ mood ተንቀሳቀሱ። Like ን follow ን ከፈለጋችሁ በራሳችሁ መንገድ ነው። መሰረት መብራቴ ሰው ነች። እዚህ የደረሰችው ሰው ሆና ነው። አንተም ሰው ነህ። ትልቅ ቦታ የምትደርሰው ሰው ሆነ ነው። ስለዚህ በራሳችሁ mood ተንቀሳቀሱ ብላለች መሰረት መብራቴ። በከተማችን አዲስ አበባ የስርቆት ወንጀል ከቀን ወደ ቀን እየተበራከተ መጥቷል። ስራ አጡም እየበዛ ስለሆነ አሁን ላይ በጣም በጣም በዘራፊዎች በዝተዋል። በተለይ መገናኛ፣ ሜክሲኮ እና የመሳሰሉ ትላልቅ ቦታዎች ላይ በጣም የስርቆት ወንጀል ተበራክቶ ነው የመጣው። እንግዲህ በጣም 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 የምትታዘቡት ነገር መገናኛ አካባቢ ላይ ጥንቅቅ የምትሉ ሰዎች፣ ቦርሳ የያዛችሁ ሰዎች፣ ለከተማው አዲስ የምትመስሉ ሰዎች በጣም በጣም ጥንቃቄ አድርጉ። By the way ልክ ለከተማው አዲስ ቦርሳ ይዛችሁ ከክፍለ ሀገር መምጣታችሁን ሲያውቁ ምን እንደሚያደርጉ ታውቃላችሁ? መጥተው አውቀው ይገጯችኋል። አውቀው ይገጫችሁና ምን ያደርጓችኋል? ከዛን እጃችሁን ይዞና እግራችሁ መታ መታ እያደረጉ ይቅርታ አትጠይቅም እንዴ ለምንድን ነው የገጨኝ ብለው ያወናብዷችኋል ማለት ነው። እናንተ ምንድን ነው ደንግጣችሁ አረ ይቅርታ እያልኩ ነው ይቅርታ ምናምን ስትሉት እናንተ ሀሳባችሁ የሚሆነው ይቅርታ ጠይቁ የሚላችሁ ሰው ጋር ነው። ሰው ግን የሚዘርፍ ሌላ መጥቶ ሌላ ዘራፊ መጥቶ ደግሞ እናንተን ከኪሳችሁ ላይ ስልክ ያወጣል። የዛኔ ስትደባደቡ አውቆ ይደባደባል። አራት አምስት ናቸው መጥተው ከእናንተ ጋር ድብድብ ይፈጥራሉ። ሌባ ያስብሏቸዋል ራሳችሁም ማለት ነው። ከዛም በእናንተ ስልክ የራሳችሁ ስልክ ዘርፈው ይሄዳሉ ማለት ጥንቃቄ አድርጉ። በተለይ መገናኛ፣ ሜክሲኮ፣ መርካቶ አካባቢ በጣም ሰው የበዛበት ቦታ ላይ ጥንቃቄ ብታደርጉ ይሻላል። ሌላው በጊዜ መግባት ነው ወሳኙ ነገር። አሁን ከከተማ ላይ ዝርፊያ ቀጥሎ አሁን ደግሞ በር ላይ በጣም ብዙ ሰዎች እየተደፉ ነው። በጊዜ መግባት ጥሩ ነው። ልክ አመሽታችሁ ስትገቡ ጥንቃቄ አድርጉ። ከሰው ጋር ካልሆናችሁ በጊዜ ቶሎ መግባት ያስፈልጋልና በጊዜ ብትገቡ ደስ ይለኛል። ይሄ የዛሬው መልእክቴ ነው። አመሰግናለሁ።